بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وصحبه أجمعين، أما بعد። በተደጋጋሚ የሚነሳ አንድ ጥያቄ አለ። በተደጋጋሚ መልስ ተሰጥቶበት ሊሆን ይችላል። ለማስታወስ ያህል አሁንም ልናነሳው እንወዳለን። እሱ ምንድነው? ስድስቱን የሸዋል ቀናትን ቀዳ ያለበት ሰው ወይም ደግሞ ከረመዳን ያላሟላው ያልጨረሰው ቀን ያለበት ሰው መጾም ይችላል ወይ? ስድስቱን ቀናት ቀዳውን ሳይሞላ የረመዳንን ያለበትን ሳይከፍል ከወንድም ይሁን ከሴት እነዚህን ስድስት ቀናትን ከሸዋል መጾም ይችላል ወይ የሚለው ጥያቄ በተደጋጋሚ ይነሳል። ከተወሰኑ ዑለማዎች ፈትዋዎች ለማየት እንሞክራለን። የመጀመሪያው ሼኽ እብኑ ባዝ ረሂመሁላሁ ተዓላ ምን ይላሉ? ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ካሉ በኋላ አማ በዕድ ፈሃዚህ ልመስአላ አሉ። ይሄ ርዕሰ ጉዳይ አሉ፣ ያነሳነው ርዕሰ ጉዳይ ሸዋልን ስድስት ቀናትን ማስቀደም ማለት ነው ከረመዳን ቀዳእ በፊት፣ ላ የጁዙ ፊማ የظሀሩ ለና አን ቱሳማ አናፊላ ቀብለ አልፈሪደቲ ሊአምረይን፣ ይሄ ጉዳይ አይፈቀድም አሉ። ግዴታ እያለ ሱና የሆነ ጾም ሊጾም አይቻልም፣ አይፈቀድም አሉ። ለሁለት ምክንያቶች። አሐድሁማ ከሁለተኛው አንደኛቸው አነ ረሱለ ሰለላሁ ዐለይሂ ወሰለም ቃለ፣ ነቢዩ ዐለይሂ ሰላቱ ወሰላም እኮ እንዲህ ብለዋል። በዚህ ጉዳይ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ንግግር ነው መጀመሪያ ሊገዛን የሚገባው። መን ሳመ ረመዳነ፣ ረመዳንን የጾመ፣ ثم أتبعه ستا من شوال كان كصيام الدهر ያሉ። ረመዳንን የጾመ፣ ልብ በሉ፣ ረመዳንን የጾመ ይሄ መስፈርት ነው፣ ሸርጥ ነው። ረመዳንን የጾመ ثم ከዛም አትበዐሁ ያስከተለው ستا من شوال ከሸዋል ወር ደግሞ ስድስትን ቀናት ማለት ነው። ከሸዋል ወር ስድስትን ቀናት ያስከተለው ካነ ይሆንለታል ለዚህ ሰው ከሲያሚ ደህሪ አመት እንደ ጾመ አጅር ይሆንለታል ይላሉ ነቢ ዓለይሂ ሰላቱ ወሰላም። ኢማም ሙስሊም የዘገቡት የሆነ ሐዲስ ነው። እንግዲህ ثم የሚለው ቃል እዚህ ላይ ልብ በሉ። ይህ ሐርፍ ሐርፉ አጥፊን የአጥፍ ሐርፍ ነው ማለት ከመጀመሪያው ነገር ጋር የተቆራኘ ነው። ከተነገረው ነገር ተከትሎ የመጣ ነው። እንደገና ደግሞ ይላሉ ተርቲብን የሚያሳይ ነው ወይም ተዕቂብን የሚያሳይ ነው። ተከትሎ የሚመጣ ነገር ثم ከዚያም እንደማለት ነው በአማርኛ ከዚያም። ስለዚህ የመጀመሪያውን ነገር ከፈጸመ በኋላ አንድ ሰው ከዛ የሚቀጥለውን ነገር ይፈጽም አይነት ነው። ስለዚህ ላቡደ ሚን ኢትማሚ ሲያሚ ረመዳን ማለት ነው። ግድ ነው ረመዳንን ማሟላት ነው። አዳአን ወቀዳአ ግዴታውን መጀመሪያ አሟልቶ በወቅቱ መጾም አለበት። ረመዳን ውስጥ ዑዝር የሌለው ከሆነ፣ ዑዝር ያለው ከሆነ ደግሞ ቀዳ መጾም አለበት። ኢዘን ሼኽ እብኑ ባዝ ይሄንን ሐዲስ ነው ማስረጃ ያደረጉት መጀመሪያ። ስለዚህ ወለዚ ዐለይሂ ቀዳኡ ሚን ረመዳን፣ ከረመዳን ቀዳ ያለበት አካል ላ የኩኑ አይሆንም ሙትቢዐን አስከተለ አይባልም። አሲታ ሚን ሸዋል ሊረመዳን፣ ለረመዳን ስድስቱን ቀናቶቹን ከሸዋል አስከተለ አይባልም። ምክንያቱም ረመዳንን አሟልቶ አላደረገም፣ ምንድነው አልጾምማ። ሊአነሁ ቀድ በቂየ ዐለይሂ ባዕዱ ረመዳን፣ ከረመዳን የተወሰነ ቀርቶበታላ። ፈላ የኩኑ ሙትቢዐን፣ ይሄ ሰው ታዲያ አስከተለ አይባልም። ረመዳንን አስከተለ አይባልም በስድስቱ ሸዋሎች። ለምን? ከረመዳን የቀረበት ቀን ስላለ ማለት ነው። ሐታ ዩክሚለ ማ ዐለይሂ ሚን ረመዳን አሉ። ከረመዳን ያለበትን እስኪያሟላ ይሄ አይባልም አሉ። ስለዚህ ፈኢዛ ካነ ረጁሉ ዐለይሂ ሲያሙን ሚን ረመዳን፣ አንድ ሰው ከረመዳን ጾም ካለበት ያልከፈለው ያልጾመው ሊከውኒሂ ሙሳፊረን አው መሪደን አሉ። ሙሳፊር ስለነበር፣ መንገደኛ ስለነበር ወይም ደግሞ ታማሚ ስለነበረ ثم ዓፋሁ ላሁ ከዛም አላህ ስብሓነሁ ወተዓላ አፊያ ካደረገው ፈኢነሁ የብደኡ ቢቀዳኢ ረመዳን ثم የሱሙ ሲታ ኢን አምከነሁ ዛሊክ ይላሉ። ረመዳንን መጀመሪያ አሟልቶ ይከፍላል ያለበትን ዕዳ። ከዛ በኋላ ደግሞ አላህ ካለ ከቻለ ወይም ደግሞ ሸዋል ካላለቀበት ስድስቱን ቀናት ይጾማል አሉ።
وهكذا المرأة ልክ እንደዚሁም ሴቷን በዚሁ መልኩ ነው። በሀይድ ምክንያት ወይም በወሊድ ደም ምክንያት ያቋረጠቻቸው ቀናቶች ካሉ እነዛን ከፍላ ነው ከዛ ስድስቱን ቀናቶች መጾም ያለባት። ይሄ አንዱ ምክንያት ነው፣ ሐዲሱ ላይ የተጠቀሰው ምክንያት ማለት ነው። ነቢ ዓለይሂ ሰላቱ ወሰላም ያሟላ ረመዳንን አሟልቶ የጾመ ከዛም በኋላ ስድስቱን ቀናት ያስከተለ ነው የሚለው ሐዲሱ በመስፈርት መልኩ ተቀምጧል። አንዱ ምክንያት ይሄ ነው አሉ ሼኽ ኢብኑ ባዝ። الوجه الثاني ሁለተኛው أن دين الله أحق بالقضاء አሉ። የአላህ ስብሓነሁ ወተዓላ እኮ ብድር መጀመሪያ ግዴታ ያለብን ዋጅብ ያለብን ነገር ሊከፈል ከምን በፊት ሱና ከመስራት በፊት ትርፍ ነገር ከመስራት በፊት ያለብንን ዕዳ መክፈል የአላህን ስብሓነሁ ወተዓላ ደይን መክፈል ሐቅ ነው፣ በጣም ተገቢ ነው አሉ። ስለዚህ ባጭሩ አንድ ሰው ግዴታ እያለበት ትርፍ ሰላት ወይም ትርፍ ስራ መስራቱ ላ የሲሑ ይላሉ፣ ወይም ላ የስሉሑ ይላሉ፣ አይሆንም፣ አይስተካከልም ይላሉ። ወላ የንበጊ እንደዚሁም ደግሞ አይገባምም። በዚህ መልኩ ሊያደርግም አንድ ሰው አይገባም በመሰረቱ ይላሉ። ሐሲሉ ይሄ ነው ሀሳባቸው። ከዚህ ጋር ተያይዞ ደግሞ አንድ ለሚነሳ ነገርም መልስ ሰጥተዋል ሼኽ ኢብኑ ባዝ ረሂመሁላሁ ተዓላ። የዓይሻ ረዲየላሁ ዐንሃ ንግግር የረመዳንን ቀዳ እስከ መጨረሻው ሸዕባን ድረስ ማቆየታቸው፣ አይሻ ረዲየላሁ ዐንሃ ሸዕባን መጨረሻ ድረስ የረመዳንን ቀዳ ያቆዩ እንደነበረ ተናግረዋል። ታዲያ ይሄስ ከተባለ أما قول عن عائشة فالعائشة رضي الله عنها كانت تؤخر الصوم إلى شعبان قالت للشغل بالرسول صلى الله عليه وسلم በነቢ ዓለይሂ ሰላቱ ወሰላም መሽጉል ስለምትሆን እንደነበረ ዑዝሯን ተናግራለች። በነቢዩ ዓለይሂ ሰላቱ ወሰላም መሽጉል ስለነበርኩ ነው ብሏል። በዚህ ምክንያት ነው፣ በዑዝር ምክንያት አቆየው ነበር ነው ቀዳውን። ይሄ ከሆነ ፈኢዛ አኸረት አልፈሪዳ አሉ ሚን አጅሊ አረሱል ሰለላሁ ዐለይሂ ወሰለም ለነብዩ ብላ ፈርድ ያለባትን ካቆየችው አሉ ሼኽ ኢብኑ ባዝ ፈአውላ ወአውላ አን ቱአኺረ ናፊላ ሚን አጅሊ ሹግሊሂ ዓለይሂ ሰላቱ ወሰላም ናፊላውንም ማቆየቷ አውላ ነው ይላሉ። ማለትም ግዴታ ያለባት ትርፉንም ሰላት ግዴታውን ማቆየቷ ለነቢዩ ዓለይሂ ሰላቱ ወሰላም በነቢዩ መሽጉል ለመሆናቸው ከሆነ ትርፉንማ ሰላት ማቆየቱ ወይም ደግሞ ትርፉንማ ጾምማ ማቆየቱ አውላ ነው ማለት በጣም ተገቢ ነው ሊሆን ይችላል። በነገራችን ላይ ሸዋል ያመለጠው ሰው ያለቀበትስ ወሩ ከተባለ ከሸዋል በኋላ ባለው ወይም ባሉት ቀናት ሸዋልን ቀዳ ማውጣት ይችላል ይላሉ ኢብኑ ዑሰይሚንም ሌሎችም፣ ወላሁ አዕለም። በዚህ እና ከዚህ ጋር ተያይዞ ሌሎችም ዑለሞች የሰጧቸው ፈትዋዎች አሉ። የኢብኑ ዑሰይሚንን ብቻ ልጨምርና እንዳይረዝም ላብቃ። አንዲት ሴት ቀዳ እያለባት ከረመዳን ያልሞላችው ማለት ነው ያልጨረሰችው እያለባት የሸዋልን 6 ቀናት መጾም ትችላለች ወይ ለሚለው ጥያቄ ሼኽ ኢብኑ ዑሰይሚን ሲመልሱ እንዲህ ይላሉ። ኢዛ ካነ ዐለ ልመርአቲ ቀዳኡን ሚን ረመዳን ከረመዳን ቀዳእ ካለባት ያልከፈለችው ፈኢነሃ ላ ተሱሙ ሲታ እሷ ስድስቱን ቀን መጾም አትችልም። ያኒ ሲተተ አያም ሚን ሸዋል ማለት ነው። ከሸዋል መጾም አትችልም ኢላ ባዕድ አልቀዳእ ከቀዳእ በኋላ ቢሆን እንጂ ማለትም ከከፈለች በኋላ እንጂ መጾም አትችልም። ለምንድን ነው ከተባለ ነቢዩም ዓለይሂ ሰላቱ እሳቸውም ነቢ ዓለይሂ ሰላቱ ወሰላም የተናገሩትን ሐዲስ ነው ያመጡት። ذلك لأن النبي صلى الله عليه وسلم يقول من صام رمضان ثم أتبعه ستا من شوال ረመዳንን የጾመና ከዛም ከሸዋል ስድስቱን ቀን ያስከተለው ነው የሚለው። ምኑን ለማግኘት? ያንን አጅር ለማግኘት ይሄ መስፈርት ተቀምጧል። ስለዚህ ومن عليها قضاء ቀዳእ ያለባት የሆነች ሴት من رمضان ከረመዳን لم تكن صامت رمضان ረመዳንን ጾመች አይባልም። لم تكن صامت رمضان ረመዳንን ጾመች አይባልም። አያችሁ ረመዳንን የጾመ ነው የሚለው ሸርጡ። ይህንን አጅር ለማግኘት ስድስቱን ሸዋል ጾሙ አጅር ለማግኘት ረመዳንን የጾመ ነው የሚለው። ረመዳንን መጾሙ መስፈርት ነው። ስለዚህ فلا يحصل لها ثواب الأيام الستة የስድስቱ ቀናቶች አጅር አይገኝላትም إلا بعد أن تنتهي من القضاء ይላሉ። ቀዳውን ስትጨርስ ብቻ ነው ያለባትን ዕዳ ስትከፍል ብቻ ነው ይሄ የሚሟላው። ስለዚህ فلو فرض አሉ እንደው ብንልና እሺ እንበልና أن القضاء ቀዳ ስታወጣ ስትከፍል ያለባትን ዕዳ ስትከውፍ መክፈሏ ማለትም ቀናቶቹ يعني استوعبت جميع شوال የሸዋልን ሙሉ ወር ቀናትን ወሰደው እንበል፣ 30ውንም ቀን ቀዳ ስታወጣ ጨረሰችው እንበል። ለምሳሌ مثل أن تكون امرأة أو مثل أن تكون امرأة نفساء አንዲት ሴት ኑፈሳ በወሊድ ምክንያት ለምሳሌ ያቋረጠችው ከሆነ ሙሉ ረመዳን አልጾመችም፣ ሙሉ ረመዳንን ትከፍላለች። ولم تصم يوما من رمضان ከረመዳን ምንም የጾመችው ቀን የለም፣ ሙሉ አለባት። ثم شرعت في قضاء الصوم ጾሙን እንግዲህ እዳዋን መክፈል ጀመረች። في شوال ማለት ነው። ሸዋል ውስጥ ጀመረች ይህንን መክፈል። ولم تنته አልጨረሰችም። ሸዋል ውስጥ የከፈለች ነው፣ አልጨረሰችም። إلا بعد دخول شهر ذي القعدة ዚልቅዕዳ ቀጥሎ ከሸዋል ቀጥሎ ያለው ወር እስኪገባ ድረስ አልጨረሰችም። ገባባት ሌላ ወር ማለት ነው። ሸዋል አለቀ። فإنها تصوم الأيام الستة እሷ በዚህ ወር ከሸዋል ውጭ ባለው ወር ስድስቱን ቀናቶችን ትጾማለች አሉ። ምክንያቱም ረመዳን አሁን አሟልታለች፣ መስፈርቱን አሟልታለች። ነገር ግን ስድስቱን ቀን አሁንም አስከትላ ለመጾም መሽጉል ያደረጋት ፈርድ ግዴታ ጾም እየጾመች ነበረ፣ ዑዝር አላት ማለት ነው። ስለዚህ ويكون لها أجر من صامها في شوال በሸዋል የጾማትን ሰው አጅር ታገኛለች። لأن تأخيرها عنها ይህንን ያቆየችበት ምክንያት يعني لضرورة ለደሩራ ነው፣ በደሩራ ምክንያት ነው ያቆየችው፣ ግዴታ ይህንን ማድረግ ስላለባት ነው። ስለዚህ ሲያሟን ስድስቱን ቀን መጾሟን መሽጉል ያደረጋት ምንድን ነው? ፈርድ የነበረ ግዴታ ያለባት ነገር ስለነበረ ነው። ስለዚህ ሙተዓዝር ወይም ደግሞ ዑዝር ያላት ማዕዙር የሆነች ነች ማለት ነው። ስለዚህ ስድስቱን ቀን መጾም በዛ ላይ ሙተዓዘር ነው፣ መጾም አይቻልም በዛ ሰዓት። ፈሳረ ለሃ አልአጅሩ ኢንሻአላህ አጅር ይኖራታል የስድስቱ ቀን በኋላ ብትጾመውም ይላሉ። መጅሙዕ አልፈታዋ ላይ ያለ ነው ሼኹ። ወላሁ አዕለም ወልሐምዱሊላሂ ረቢል ዓለሚን።